እኛ ከእሱ ባነሰ ሰው የማይገዛ አሬችን የማያዝልኝ መብርሃን ረበድንግል ማርያም እንዲህ የተማረ ሰው ሞቱ ባልተማረ መገዛቱ ይባላል። ስድስተኛ
7 ላይ ሲራክ እንዲህ ይላል፣ በልቤ የማደንቃቸው ዘጠኝ ነገሮች ናቸው፣ 10ኛውን ግን በቃል እናገረዋለሁ። አንደኛ ይህ 10ሩን ሲዘረዝር የልጆቹን ደስታ ማየት፣ እናታችን እንኳን ደስ አለዎት። ሁለተኛ በሕይወተ ሥጋ እያለ የክፉ ጠላቱን ውድቀት ማየት። ክፉ ጠላት የምንለው እኛ የተራ ነገር አይደለም፣ በጣም ክፉ ጠላት ነው። ሶስተኛ ልባም ሴትን ያገባ ብፁዕ ነው ይላል። መድረክ ላይ ብፁዕ የምንለው ማንን ነው ታውቃላችሁ? መድረክ ላይ ብፁዕ የሚባለው ነገር ማነው? ጳጳስ ነው እንዴ? ተከስተ ዛሬ ብፁዕ ናቸው ተባለው ብፁዕ ነው እንዴ? ይቀርባል ብፁዕ ነው። አራተኛ እኔን አይጨምርም፣ እኔ እንኳን መሳሳት አይቀርም። አራተኛ በቃሉ ተናግሮ የማይጸና። አምስተኛ እያንዳንዱ ቃል በጣም በነገራችን ላይ የሚገርም ነው። አምስተኛ ከእሱ ባነሰ ሰው የማይገዛ አሬችን የማያዝልኝ መብርሃን ረበድንግል ማርያም እንዲህ የተማረ ሰው ሞቱ ባልተማረ መገዛቱ ይባላል። ስድስተኛ ጥበብ የተገለጸለት፣ ሰባተኛ የሚታዘዝ ያገኘ፣ ስምንተኛ ጥበብን ይደግምና ጥበብን ያወቀ እንዴት ታላቅ ነው። ዘጠነኛ ይህ ሁሉ ግን እግዚአብሔርን መፍራት ነው ካለ በኋላ በ10ኛው ሲያጠቃልለው ከዘረዘርኳቸው ሁሉ የመጨረሻው ግን እግዚአብሔርን መፍራት ነው። እግዚአብሔርን በመፍራት የእሳትነቱ ዘመን አልፎ ክብረ ድንግልናን ጠብቆ ዓለሙ ነው የምላቸው አንድ ነገር አይደለም። መላው ዓለም በተበላሸበት ሰዓት እሱ እንደ መልከ ጼዴቅ፣ እሷ እንደ ኤልሳቤጥ፣ እሱ እንደ ዘካርያስ፣ ካህን ሲመረቅ ራሱ አብርሃምና ሳራ አይደሉም፣ ዘካርያስና ኤልሳቤጥ ናቸው። እሱ እንደ ዘካርያስ፣ እሷ እንደ ኤልሳቤጥ ሆኖ የግራ ቀኝ ቤተሰቦችን ሁሉ እኛም ቤተሰቦች ነን። እመብርሃን እኔ እዚህ ቤት ቤተሰብ ነው። ደስ ስላሰኛችሁን ለዚህ ስላበቃልን እግዚአብሔር አምላክ የተመሰገነ ይሁን።
ብለን ካልተናገርነው አንድ ሰው ተናግሮ አይጨርሱም። የዛሬውን ውጭ ለመናገር ምን ብዬ እንደምናገር ሁሉ ትንሽ ደንግጫለሁ። ግን ዞሮ ዞሮ ከመጻሕፍት ሁሉ ነገር ይገኛልና በቤተክርስቲያን ታሪክ ካሉት ታላላቅ ሊቃውንት አንዱ ቅዱስ ጎርጎርዮስ ዘኑሲስ። የቅዱስ ጎርጎርዮስ ዘኑሲስ ታሪክ በሃይማኖት ታሪክ አለና ከአንድ ቤት ቅዱስ ጎርጎርዮስ ዘኑሲስ፣ ቅዱስ ባስልዮስ ዘቂሳርያ፣ ቅዱስ ጴጥሮስ ሶስቱ የአንድ እናት የአንድ አባት ልጆች ነው። ሶስቱ ከአንድ ቤት ጳጳሳት ናቸው። ሁለቱ ደግሞ ቀሳውስት ናቸው። ቅዱስ ካሩጢያስ የሚባለውና በእኛ ታሪክ ማለት ነው እና ቅዱስ መከራኒ የሚባለው በዓለም አቀፍ የቴዎሎጂ ትምህርት ያለውን እንዳለ ያዙትና ግን ከአንድ ቤት ሶስት ጳጳስ ሁለት ቄስ ያሳሳል አይደል? እዚህ ቤት ደግሞ ያየነው ሶስቱም የሊቀ ካህናት ብርሃኑ ልጆች የእናታችን ልጆች ከአንድ ቤት ሶስት ካህናት ማውጣት ከዚህ የበለጠ ሀብት አለ ብላችሁ እንዳታስቡ። ለዚህ ያበቃንን እግዚአብሔር አምላክ የተመሰገነ ይሁን። እና እኔ በቤተክርስቲያን ታሪክ ጊዜ የሚገርመኝ ከነገስታት እንደ አብርሃ ወአጽብሃ የሚያኮራኝ የለም። የመጨረሻው ታሪክ እነሱ በዓለም ላይ መንግስታዊ ሃይማኖት ከተመሰረተባቸው ሀገሮች ሁለት ናቸው። አንዷ ኢትዮጵያ ናት፣ አንዷ አርመን ናት። ተሳስቼ ከሆነ መጋቤ ሃይማኖት ታርመኛለህ። ለኢትዮጵያ ደግሞ መሰረቱ አብርሃ ወአጽብሃ ነው። አምስት ነገር የሚያሟሉ ናቸው። በዓለም ላይ አምስት ነገር ማሟላት ከባድ ነው። እንደው ዳዊት እንኳን ያሟላም ይሄ ነገስተ ኢትዮጵያ ናቸው። አንድ፣ ሁለተኛ ፍቁራን አኀው ናቸው። ሶስተኛ ሰባክያነ ወንጌል ናቸው። አራተኛ ሐናጽያነ አብያተ ክርስቲያናት ናቸው። አምስተኛ ሰማዕታት ናቸው። በዚህ ብቻ ሞላ ጥቅምት 4 ቀን ላይ ስንክሳር አለ። ሰላም ለአብርሃ ወአጽብሃ ዘነበሩ በመንግስት አሐቲ እንዘ ይትፋቀሩ፣ እኔ በልጥ አንተ ታንስ ሳይባባሉ በአንዲት መንግስት በፍቅር ለኖሩ ለእነዚያ ነገስታት ሰላምታ ይገባል። ለእለ ፍካት ሰብእ በትእዛዘ ኦሪት ዘሖሩ፣ አስቀድሞ በሕገ ኦሪት ለሄዱ ሰዎች ተሰብከ በአፉሆሙ ለወንጌለ ክርስቶስ ነገሩ ይላል።
በአንደበታቸው የክርስቶስ የወንጌሉ ነገር ተሰበከ። ወበንዋዮሙ ተሐንጸት ማኅደሩ፣ በገንዘባቸውም ቤቱ ታቦተ ጽዮን አክሱም ጽዮን በወርቅ ነው የተሰራችው። ለመጀመሪያ ጊዜ አባታቸውን አውቃቸዋለሁ። 84 ዓመተ ምህረት ከምማርበት ቤተክርስቲያን በዚያን ሰዓት ወንጌል ማስተማር አይታሰብም። ለመጀመሪያ ጊዜ አውደ ምሕረት ላይ ወጥተው በዚያ ወረዳና ዞን ወንጌል የሰበኩ እሳቸው ናቸው። እሳቸው ሆናሉና ሶስቱ ልጆቻቸው አሁን እግዚአብሔር የተመሰገነ ይሁን። እንደው ይገርማል። አሁን እንደው እግዚአብሔር ወደ ወንጌል ማስተማር የመጨረሻው ምናኔ አለ ምናኔ እዚህ ደግሞ መጋቢ ብርሃናት ቄስ ሙሉቀን ደግሞ የማይበሩ እውነት እንደምታውቋቸው
ጴጥሮስ ነው ያለሽ።
ሁለተኛው ጴጥሮስ ማለት ያኛው ጴጥሮስም ይሄኛው ጴጥሮስ፣ ይህ ደግሞ ተከስተ ይባላል። ይሄማ ምስጢር የተገለጸለት ለወደፊቱ ለኢትዮጵያ ኦርቶዶክስ ቤተክርስቲያን ሀገር አቀፍ ጠበቃ ይሆናል ብዬ አምንበታለሁ። የህግ ባለሙያ ነው። እውነት ለመናገር በጣም እንደውም የህግን ትምህርት ጥቅሙን ያወቅኩት በሱ ንግግር ነው። እህታችን መቼም ጭምት ጭምት አዲስ አበባ ተወልዳ ያደገች ጭምት በትክክለኛ ለካህን የምትገባ በመሆኗ እንዲያውም እኔ አይደል እንዴ ሂጃቸው እንደ ይቀልዳሉ ልጃቸው አታሳውስም እውነት ለመናገር እና እግዚአብሔር ያንዱን ቀን አሳልፎ ከዚህ ያደረሰን አምላክ የተመሰገነ ይሁን።